ሰላም ጤና ይስጥልን። የተወደዳችሁ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? ለእናንተ ይጠቅማሉ ብትሰሟቸው መልካም ናቸው ያልናቸውን የዕለተ አርብ ሐምሌ 4 2017 ዓ.ም የተመራረጡ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። እስከ መረጃዎቹ ፍጻሜ አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ ተአማኒና ወቅታዊ መረጃ ለማግኘት ቻናሉን subscribe ማድረጋችሁን አትርሱ። አሁን ርዕሶቹን ላስተዋውቃችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደት ከመሳተፍ ከታቀቡ የፖለቲካ ፓርቲዎች ጋር መወያየቱን ገልጿል። እነማን ጋር መቼ፣ እንዴት ተወያየ? በዝርዝር ዘገባችን ይደመጣል። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ መካተቱ ተሰምቷል። ዘርዘር አድርገን ይህንም እንመለከተዋለን። የትራምፕ ውሳኔ በድጋሚ በፌዴራል ዳኛው ውድቅ ተደርጓል። ተጨማሪ መረጃ አለው፣ ይህም ይቀርባል። የግብፅና የኤርትራ ውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታ እና በቀይ ባህር ዙሪያ በስልክ መምከራቸው ተገልጿል። ይህንንም በዘገባችን የምንመለከተው ይሆናል። መንግስት ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጥል መሆኑን ተሰምተናል። ይህንንም በዘገባችን እንዳስሰዋለን። በመቀሌ ከተማ እንስት ዘውዱ ሀብቱ ጭካኔ ግድያ የተከሰሱ ተጠርጣሪዎች ጥፋተኞች ተብለው የፍርድ ውሳኔ እንደተላለፋቸው ሰምተናል። ይህንንም በሰዓቱ የምንሰማው ይሆናል። አሁን ወደ ዝርዝር ዘገባችን እንለፍ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከኮሚሽኑ በምክክር ሂደት ከመሳተፍ ከታቀቡ የፖለቲካ ፓርቲዎች ጋር ተወያይቷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከምስረታው ጀምረው አብረውት ሲሰሩ ከነበሩ ነገር ግን ከቅርብ ጊዜ ወዲህ የተለያየ ቅድመ ሁኔታዎችን በማስቀመጥ ከምክክር ሂደት ከመሳተፍ ከታቀቡት እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ እና የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እና በሶስት መድረኮች ተገናኝቶ ተወያይቷል። ረቡዕ ሐምሌ 2 እና ሐሙስ ሐምሌ 3 2017 ዓ.ም በተደረጉ በእነዚህ የውይይት መድረኮች ዋና ኮሚሽነር ፕሮፌሰር መስፍን አርአያ ባስተላለፉት መልእክት ኮሚሽኑ በማንኛውም አካል የሚነሱ ጥያቄዎችን ተቀብሎ ለማስተናገድ ዝግጁ መሆኑን ገልጸዋል። ከኮሚሽነሮች ጋር በግንባር ለመወያየት ፈቃደኛ ሆነው በመምጣታቸው የፓርቲ አመራሮቹን ያመሰገኑት ዋና ኮሚሽነሩ ተቀራርበን መነጋገራችን ቅሬታችሁን ተገንዝበን የጋራ መፍትሄ ለመፈለግ ያስችላል ብለዋል። በውይይቱ ላይ የተገኙት የፓርቲዎች አመራሮች በምክክር አስፈላጊነት እንደሚያምኑ እንዲሁም ኮሚሽኑ የሚያደርገውን ጥረት እንደሚገነዘቡ አስረድተዋል። ነገር ግን በየአካባቢው ያሉ ጦርነቶች መበራከታቸው፣ የፖለቲካ እስረኞች መኖራቸውን እንዲሁም የሰብአዊ መብት ጥሰቶችን በመዘርዘር እነዚህ ችግሮች ካልተፈቱ ሀገራዊ ምክክሩ ውጤታማ ሊሆን እንደማይችል አብራርተዋል። የምክክር አስፈላጊነት ላይ ጽኑ እምነት እንዳላቸው የገለጹት ፓርቲዎቹ አቋማቸው ጦርነቶች ይቁሙ፣ የፖለቲካ እስረኞች ይለቀቁ፣ የሰብአዊ መብት ጥሰቶች ይቁሙ፣ ከዛ ምክክር ይካሄድ የሚል መሆኑን አንስተዋል። ይህንን ጥያቄ ከወራት በፊት ለኮሚሽኑ እንዳቀረቡ የጠቆሙት ፓርቲዎቹ ኮሚሽኑ በጀመረው ጥረት መንግስትን በማነጋገር እና ግፊት በማድረግ መደላደሉን እንዲፈጥር በዚህ ስብሰባም ጠይቀዋል። ፓርቲዎቹ ከምክክሩ የአሰራር ሂደት ጋር በተገናኘም ሌሎች ጥያቄዎችና አስተያየቶችን ለኮሚሽነሮቹ አቅርበው ምላሽና ማብራሪያ ተሰጥቷቸዋል። ለፓርቲዎቹ ጥያቄዎች ምላሽ የሰጡት ምክትል ዋና ኮሚሽነር ህሩት ገብረስላሴ የኮሚሽኑ ፍላጎት ለሀገር የሚጠቅም በጎ ፍሬ ማስቀመጥ መሆኑን ጠቅሰው ፓርቲዎቹ በምክክር ሂደቱ ላይ እምነት እንዲያሳድሩ ጥሪ አቅርበዋል። ኮሚሽኑ ከመንግስት አመራሮች ጋር በተለያዩ መንገዶች እየተነጋገረ ለምክክር ሂደት ምቹ ሁኔታ እንዲፈጠር ግፊት ሲያደርግ መቆየቱንም አውስተዋል። ችግሮቹ የተቀረፉ ምክክሩ ይሳካ ዘንድ ፖለቲካ ፓርቲዎችን ጨምሮ ሁሉም ባለድርሻ አካላት ከኮሚሽኑ ጋር በቅርበት እንዲሰሩም ጥሪ አቅርበዋል። በውይይት መድረኮቹ ላይ ዋና ኮሚሽነር መስፍን አርአያ፣ ፕሮፌሰር ኮሚሽነር አምባሳደር መሐመድ ድሪር፣ ኮሚሽነር መላኩ ወልደማርያም፣ ኮሚሽነር ብሌን ገብረመድህን፣ ኮሚሽነር አምባሳደር አይሮት መሐመድ ዶክተር እና ኮሚሽነር ሙሉጌታ አጎ ተገኝተው ከፓርቲዎቹ ጋር በቀጣይነት ለመስራት በሚያስችሉ ጉዳዮች ላይ ሀሳባቸውን ሰጥተዋል። መረጃውን ያገኘነው ከኢትዮጵያ ሀገራዊ ምክክር ኮሚሽን ይፋዊ ማህበራዊ ትስስር ገጽ ነው። ወደ ቀጣይ መረጃችን ስናልፍ የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ ተካተተ። የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ የኢትዮጵያ ብር በምንዛሬ ዝርዝር ውስጥ አካቷል።
ይህም ማለት ብርን ወደ ሩቤል እንዲሁም ሩቤልን ደግሞ ወደ ብር መመንዘር የሚያስችል እድልን ይሰጣል። በዚሁ መሰረት ባንኩ ለ100 የኢትዮጵያ ብር 57 ብር ከ58 ሳንቲም ሩቤል ወይም ለአንድ ብር 0.57 ሳንቲም ሩቤል የምንዛሪ ተመን አስቀምጧል ማለት ነው። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ ምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናት በፊት ማስታወቂያ ይታወሳል። ዘገባው ወደ ቀጣይ ዘገባችን ስናልፍ የትራምፕ ውሳኔ በድጋሚ በፌዴራል ዳኛው ውድቅ ተደርጓል። የፌዴራል ዳኛ ጆሴፍ ላፕላንት ፕሬዝዳንት ዶናልድ ትራምፕ በአሜሪካ ውስጥ በመወለድ የሚገኝን ዜግነት መብት birthright citizenship እንዲያበቃ የሰጡትን አስፈጻሚ ትዕዛዝ በድጋሚ በአገር አቀፍ ደረጃ አግደዋል። ይህም ወሳኝ ውሳኔ ነው ተብሏል። በርካታ ኢትዮጵያውያንን ባለስልጣናት፣ ታዋቂ ሰዎችና ሀብታሞች ለልጆቻቸው ዜግነት ለማስገኘት ሲሉ ወደ አሜሪካ በመምጣት እንደሚወልዱ ይታወቃል። የኒው ሃምፕሻየር ዳኛ ላፕላንት በሰጡት ውሳኔ የስደተኞች መብት ጠበቆች በአገር አቀፍ ደረጃ ዜግነታቸውን የተነጠቁትን ብቻ የሚያካትት ክስ ለብቻው እንዲመሰረት ያቀረቡትን ጥያቄ ተቀብለዋል። በዚህም የትራምፕን የመጀመሪያ ቀን Day One ትዕዛዝ በተወለዱና ገና ያልተወለዱ ህጻናት ላይ እንዳይተገበር የሚያግድ የመጀመሪያ ደረጃ እገዳ preliminary injunction አውጥተዋል። ይህ የመጀመሪያ ደረጃ እገዳ ለፍርድ ቤቱ ቀላል ውሳኔ ነው ሲሉ ዳኛ ላፕላንት በችሎቱ ላይ ተናግረዋል። የአሜሪካ ዜግነትን መከልከል እና ለረጅም ጊዜ የቆየ ፖሊሲን በድንገት መለወጥ ሊጠገን የማይችል ጉዳት ነው ሲሉም አክለዋል። ዳኛው የአሜሪካ ዜግነት በዓለም ላይ ያለ ታላቁ መብት ነው ብለዋል። የቀድሞ ፕሬዚዳንት ጆርጅ ደብሊው ቡሽ ተሿሚ የሆኑት ዳኛው ትራምፕ አስተዳደር ይግባኝ ለማቅረብ ጊዜው እንዲያገኝ ውሳኔያቸው ለጥቂት ቀናት እንደሚያቆሙ ተናግረዋል። የዳኛ ላፕላንት ውሳኔ ትራምፕን ፖሊሲ ለመግታት ወሳኝ ጋሻ ሊሆን ይችላል ሲሉ የሕግ ባለሙያዎች ተናግረዋል። ሌሎች ፍርድ ቤቶችም የጠቅላይ ፍርድ ቤትን ውሳኔ ከግምት ውስጥ በማስገባት የቀድሞ ውሳኔዎቻቸውን እንደገና ለመመርመር እየጣሩ ነው ሲል የዘገበው ዘሀበሻ ነው። ወደ ቀጣይ መረጃችን ስናልፍ መንግስት ከዩቲዩብ፣ ቲክቶክ እና ሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጥል መሆኑን ሰምቶናል። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ የ15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱ ታውቋል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎች መድረኮች በኢንተርኔት ከሚሰራጩ መረጃዎች እንዲሁም ከሚፈጸሙ ግብይቶች፣ ከ sponsorship እና ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እንደተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ሆኖም በአዋጁ የተቀመጡትን መስፈርቶች የሚያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላው ገቢው ላይ 15% ግብር እንዲከፈልበት ይደረጋል ይላል። ከዚህ በተጨማሪም ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህንን ተከትሎም የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር TIN የማውጣት፣ ገቢያቸውን የማስታወቅና ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቃቸው ያስገድዳል ሲል የዘገበው ካፒታል ጋዜጣ ነው። ወደ ቀጣይ ዜና ስናልፍ የግብፅና የኤርትራ የውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታ ላይ በቀይ ባህር ዙሪያ በስልክ መምከራቸው ተገልጿል። የግብፅ ውጭ ጉዳይ ሚኒስትር ባድር አብደላቲ እና የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳለህ በአፍሪካ ቀንድ ወቅታዊ ሁኔታ ላይ በቀይ ባህር ዙሪያ በስልክ መምከራቸው ተገልጿል። የውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራ አቻቸው ኦስማን ሳሌህ በሀገራቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይተዋል ሲል አህራም ጋዜጣ በዘገባው አስታውቋል። በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥተዋል ብለዋል። ዘገባው በተጨማሪም ሁለቱ ሚኒስትሮች የሀገሪቱን ትብብር እና ትስስር ለማጠናከር የተወያዩት የግብፁ ፕሬዝዳንት አብዱል ፋታህ አልሲሲ እና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲል ጠቁሟል። ሁለቱም የውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክራቸው የሁለቱን ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠናው ጉዳዮች መክረዋል ያለው ዘገባው፣ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸውን አስታውቋል። ሁለቱም ሚኒስትሮች የቀጠናውን ደህንነት እና መረጋጋት ለማሳደግ በጋራ በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ መሆኑን አረጋግጠዋል ብሏል። የግብፅ ውጭ ጉዳይ ሚኒስትር ኤርትራ ለመልማት የምታደርገውን ጥረት ሀገራቸው እንደምትደግፍ አስታውቀዋል ያለው ዘገባው፣ በተለይም የልማት ፕሮጀክቶቿን እና መረጋጋትን ለማስጠበቅ የምታደርገውን ጥረት ለመደገፍ ግብፅ ያላትን ቁርጠኝነት አጽንኦት ሰጥተዋል ሲል ገልጿል። በተመሳሳይ የግብፅ ፕሬዝዳንት አብዱልፈታህ አልሲሲ የሶማሊያ ፕሬዝዳንት ሀሳን ሼክ መሐመድን በግብፅ የባህር ጠረፍ ከተማ ኤል አላማይን ሰኔ 29 ቀን 2017 ዓ.ም ተቀብለው ባነጋገሩበት ወቅት በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውን የተመለከተ ዘገባ ማቅረባችን ይታወሳል። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩ በመግለጽ ግብፅ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ማለታቸውን በዘገባው ተካቷል ሲል መረጃ ያቀረበልን አዲስ ስታንዳርድ አማሪክ ነው። በመጨረሻም በእንስት ዘውዱ ሀፍቱ የጭካኔ ግድያ የተከሰሱት ተጠርጣሪዎች ጥፋተኞች ተብሎ የፍርድ ውሳኔ ተላለፈባቸው። ተከሳሾቹ ለፍርድ ቤት ውሳኔ ማቅለያ ይሆናል በማለት የቆየ ህመም አለብን ቢሉም በመቀሌ አይደር ስፔሻላይዝድ ሪፈራል ሆስፒታል ሐኪሞቹ የምርመራ ማስረጃ የቆየ ህመም የለባቸውም ሲል ምላሽ ሰጥቷል። የመቀሌ ማዕከላዊ ፍርድ ቤት በእንስት ዘውዱ ሀፍቱ አሰቃቂ ግድያ የመጨረሻ የፍርድ ውሳኔ ውሎ ምን ይመስል ነበር ስንል ጠይቀናል። የተጠርጣሪው ጠበቆች ትናንት ሐምሌ 3 ቀን ደንበኞቻችን የቆየ ህመም አለባቸው፣ ይህን ለማረጋገጥ የሕክምና ማስረጃ ለዓርብ ሐምሌ 4 እናቀርባለን ብለው ነበር። ፍርድ ቤቱ ይህንን ተቀብሎ ዛሬ የመጨረሻ ውሳኔ ለመስጠት ቀነ ቀጠሮ ሰጥቶ ነበር። ዛሬ አርብ ሐምሌ 4 ቀን 2017 ዓ.ም ከመንግስት ሰራተኞች የስራ ሰዓት በፊት ቤተሰብ የሚገኙባቸው የሚዲያና የሴቶች መብት ተቆርቋሪዎች በፍርድ ቤቱ በራፍ ደርሰው ተሰባስበዋል። ተከሳሾቹ ለውሳኔ ማቅለያ የሆነ ብለው የጠየቁትን የሕክምና ማስረጃ የቆየ ህመም እንደሌለባቸው አረጋግጧል። ዳኞቹም ይህን ካረጋገጡ በኋላ በተከሳሾቹ ላይ ውሳኔ ሰጥተዋል። አንደኛና ሁለተኛ ተከሳሾች ያሬድ ገብረስላሴ በላይና አንገሶም ኃይለማርያም በእድሜ ልክ ጽኑ እስራት እንዲቀጡ ፍርድ ቤት ወስኗል። በፍርድ ቤቱ ውሳኔ ያለመርካታቸው የገለጹት አስተያየት ሰጪዎች የወንጀል ድርጊቱን ከማጣራት እስከ ምርመራና ውሳኔ ድረስ በችግሮች የተተበተበ እንደነበር በመግለጽ ማረሚያ ቤት የፍርድ ውሳኔውን በጥብቅ እንዲተገብረው ጠይቀዋል። የጭካኔ ግድያው የሞት ፍርድ ያሰጥ ነበር ያሉ ሌሎች አስተያየት ሰጪዎች ደግሞ የተበዳይ ቤተሰቦች ወደ ቀጣይ የፍርድ ቤት ይግባኝ ይጠይቁ ብሏል። ከነሐሴ 2015 ዓ.ም ጀምሮ እስከ ሐምሌ 4 2017 ዓ.ም የተጓዘው የእንስት ዘውዱ ሀፍቱ ግድያ በዚህ ተቋጭቷል ሲል የቲክቫህ ኢትዮጵያ የመቀሌ ቤተሰብ መረጃውን ልኮልናል። ቲክቫህ ኢትዮጵያ መቀሌ የእንስቷን ግድያ ከመነሻ እስከ ፍርድ ቤቱ ሂደት ሲከታተል ቆይቷል ሲል የዘገበው ቲክቫህ ኢትዮጵያ ነው። አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። መረጃዎችን like፣ share፣ comment በማድረግ ለቻናላችን ድጋፋችሁን ያሳዩ እንላለን። መልካም ጊዜ ይሆንላችሁ።